በኢትዮጵያ ልዩ ፍላጎት ያላቸውን ልጆች ተቀብለው የሚያስተምሩ ትምህርት ቤቶች በቂ አለመሆን ልጆቻቸው የሚያስፈልጋቸውን እውቀት ለመገብየት እንዳይችሉ ስለማድረጉ ወላጆች በተደጋጋሚ ያነሳሉ። አቶ ደረጀ ይነሱ የ7 ዓመት ልጃቸው ባቴል ደረጀ የአእምሮ እድገት ውስንነት ያለባት በመሆኑ ለልጃቸው የሚሆን ትምህርት ቤት ለማግኘት ብዙ መውጣት መውረዳቸውን ይናገራሉ።
እኔ በዚች ልጅ አማካኝነት ያልዞርኩበት ያልሄድኩበት ቦታ የለም። እሷን ለማስተማር still ነው እየተማረች ነው። KG 3 ላይ ነው ያለችው። ችግሩ ምንድን ነው? የግል ትምህርት ቤቶች ይቀበላሉ፣ ግን በእነዚህ ልጆች ላይ specialized ያደረገ information ያለው አስተማሪ የለም። የመጀመሪያው ችግር ይሄ ነው። ሁለተኛ ነገር ደግሞ ያካቶ ትምህርት፣ አሁን ለምሳሌ መንግስት በዚህ በ2014 ጅማሮ ላይ አካቶ ተብሎ ብዙ ትምህርት ቤቶች አካቶ ትምህርት እየሰጡ ነው። ያ ግን ምንም ምንም ለነሱ የሚጠቅም ነገር እየተሰራ አይደለም። በጣም ዘርፈ ብዙ ችግር ነው ያለው። ችግሩ ደግሞ የሚጀምረው ትምህርት ቤቶቹ አሉ ባለሙያ ያለመኖር ችግር ነው።
ለገጣፎ በሚገኘው የዲቦራ ፋውንዴሽን ግቢ በቀዳማዊት እመቤት ጽሕፈት ቤት በ19 ሚሊዮን ብር ወጪ ተገንብቶ የተመረቀው የሁለተኛ ደረጃ የልዩ ፍላጎት ትምህርት ቤት የአእምሮ እድገት ውስንነት ያለባቸው ታዳጊዎች የትምህርት እጥረትን በተወሰነ መልኩ እንደሚቀርፍ ታምኖበታል። በምረቃ ስነ ስርዓቱ የተገኙት ቀዳማዊት እመቤት ዝናሽ ታያቸው ወላጆች የአእምሮ እድገት ውስንነት ያለባቸው ልጆችን ወደ ትምህርት ቤት እንዲልኩ አቅም ያለው ሁሉ ልዩ ፍላጎት ላይ የሚሰሩ ተቋማትን ሊደግፍ ይገባል ብለዋል።
ክቡር አባዱላ እየሰሩት ያሉት ነገር በጣም ሁሌ ውስጤን ይነካዋል። ለቤታቸው ብቻ አይደለም የሚያስቡት፣ አልፈው ለሌላ ልጆች ለሌላ ቤተሰብ ነው ያለፉትና ብዙ እኛ ሀገር አልተለመደም በእንደዚህ አይነት መረዳዳት። ቤት ውስጥ ይደበቃሉ፣ ብዙ ችግር አለባቸው። በቤተሰብም መፍረድ አይቻልም ስላልተለመደ። ግን አሁን እንዲህ ገልጠው ሲወጡ በጣም ደስ የሚል ነገር ነው። በጣም ማበረታታት አለብን፣ ጎናቸው መቆም አለብን። እንግዲህ ቢሮ እቺ ትንሽ ነገር ናት፣ ትንሽ ጣል ያላግነው እና አቅም ያላችሁ መርዳት የምትችሉ ጥሩ ልቦና ያላችሁ የምትራሩ ከሳቸው ጎኑ ናችሁ እንድታግዟቸው አደራ ማለት በጣም እወዳለሁ።
ዲቦራ ፋውንዴሽን የአእምሮ እድገት ውስንነት ላለባቸው ልጆች ምቹ ሁኔታን ለመፍጠር በለገጣፎ የተለያዩ ግንባታዎችን እያከናወነ ይገኛል። በቀዳማዊት እመቤት ጽሕፈት ቤት የተገነባው የሁለተኛ ደረጃ ትምህርት ቤትም ፋውንዴሽኑ እያከናወነ ያለውን ግንባታ የሚያቃልልና ተጠቃሚውንም የሚያስደስት መሆኑ ተነስቷል።
በተሰጠን ገንዘብ በጊዜ ጥራት ያለው ነገር ሰርተን ስናስመርቅ ሌሎችም እኛን ሊረዱ ይዘጋጃሉ። በዚህ መሀል ህጻናቶች ይረዳሉ። በጣም ትልቅ ድጋፍ የምናደርግበት ይሆናል። ስለዚህ በዚህ አጋጣሚ ቀዳማዊ እመቤትንም እጅግ ላመሰግን እወዳለሁ። ይህ ትልቅ ስጦታ ነው፣ ትልቅ ስራ ነው። እኔ ብቻ ሳልሆን በዚህ ውስጥ የሚጠቀሙ ህጻናት ሁል ጊዜ ያመሰግናሉ።
እሳቸውን ማገዝ ማለት ብዙ ልጆችን ብዙ ቤተሰቦችን ማገዝ ነው። ለግል አይደለም የሚታገዙትና ብዙ ነገር ከእሳቸው እማራለሁ። አገር አገልግለዋል። አገልግለው ከጨረሱ በኋላ ደግሞ እንደገና ሕዝብ ጋር ነው ያሉት። በጣም ላመሰግናቸው እወዳለሁ።
ልጄ ራዕይ ደሳለኝ ትባላለች። የአይምሮ ውስንነት፣ የአይምሮ Down syndrome ናት። የአይምሮ ውስንነት ተጠቂ ናት። የዲቦራ ፋውንዴሽን አባዱላ መስራችነት በቃ ብርሃናችንን አብርቶልናል ማለት እንችላለን። ይህንንም ስል በአዲስ አበባ ላይ ብቻ ተወስኖ እንዲቀር አልፈልግም። በየክፍለ ሀገሩ በአሳዛኝ ሁኔታ ላይ ያሉ ልጆች አሉ። እቤት ውስጥ ከምሰሶ ጋር አስረዋቸው ያሉ፣ በግርም ብረት ታስረው ያሉ በሙሉ እንድታወጡ ወላጆች እባካችሁ።
ዲቦራ ፋውንዴሽን ከመሰረተ ልማት ግንባታ ባለፈ ልዩ ፍላጎት ያላቸውን ታዳጊዎች የሚያስተምሩና የሚያገለግሉ ባለሙያዎችን እያሰለጠነ እንደሚገኝ የፋውንዴሽኑ መስራች አቶ አባዱላ ገመዳ ተናግረዋል።
ለእኛ ትልቁ ችግር ከመሰረተ ልማቱ በላይ እውቀቱን ማግኘት ነው። እውቀቱን ከውጪ ለማምጣት በጣም ብዙ ጥረት አድርገናል። ካሪክለም አስመጥተናል። ምክንያቱም በእኛ ሀገር የጤና ስልጠና ውስጥ የለም፣ የትምህርት ስልጠና ውስጥ የለም። ይህን ለማድረግ የሚያስችሉንን ዝግጅቶች አድርገን ከሀረማያ ዩኒቨርሲቲ ጋር ሆነን ካሪክለም እየሰራን ያለ ነው። በተጨማሪ የእኛም ሙያተኞች በሀረማያ ዩኒቨርሲቲ፣ በጅማ ዩኒቨርሲቲ፣ በኮተቤ ዩኒቨርሲቲ እያሰለጠን ነው ያለ ነው። ስለዚህ ከእውቀት አኳያ ሊመጣ የሚችለውን እያመጣን እየተዘጋጀን ነው ያለ ነው።
ልዩ ፍላጎት ያላቸው ልጆች ላይ የሰለጠነ መምህር ባለመኖሩ even እነዚህ ልጆች የመናገር ችግር አለባቸው። Therapy ከተሰጣቸው ግን መናገር ይችላሉ። በዓለም ላይ የምናየው ብዙ እውነቶች አሉ።
የሚናገሩ ልጆች እያየን ነው። የሚሰሩ ልጆች እያየን ነው። ሱቅ ውለው የሚመጡ ልጆች እያየን ነው። በሰለጠኑት ዓለማት ላይ እነዚህ ልጆች የማብቃት ስራ እየተሰራ ነው። በእኛ አገር ግን እንደዛ የለም። መንግስት እንደ መንግስት እንደዚህ አይነት ነገሮች፣ እንደዚህ አይነት ተቋሞች ላይ በደንብ መስራት እንዳለበት ነው የሚሰማ።
በለገጣፎ የሚገኘው የዲቦራ ፋውንዴሽን ግንባታ በቀጣይ ዓመት ተጠናቆ ወደ ስራ እንደሚገባ ተገልጿል።